ሰላም ጤና ይስጥልን ውድ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ እንደውም በመላ ዓለም ላይ የምትገኙ ውድ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ ሰላም ነው። እንግዲህ ዛሬ አንድ መልእክት አለኝ ማለት ነው። ይህንን ቪዲዮ ለዱባይ የምትኖሩ እህትና ወንድሞቻችን share በማድረግ አዳርሱ። ለእኔ የደረሰ ለእናንተ እንዳይደርስ፣ እግዚአብሔር ከሞት አተርፎኛል። እኔ ደግሞ እንደኔ እንዳይሆኑ ለሌሎች ደግሞ ትምህርት እንዲሆን ነው ይህንን መልእክት እየቀረብኩት ማለት ነው። ይህንን ቪዲዮ share share እያደረጋችሁ ዱባይ ለምትኖሩ፣ በተለይም በሞላ ዓለም ላይ የምትኖሩ ሁላችሁም፣ ከኢትዮጵያ ውጭ የምትኖሩ ራሱ እንድደርስላችሁ ማለት ነው። ለእኔ የደረሰ ለእናንተ እንዳይደርስላችሁ ማለት ነው። ባለፈ ሰኞ ዕለት የኔ ሴትያ፣ እኔ እንግዲህ ዱባይ ነው የምኖረው እና የኔ ሴትያ ኮንሰርት አለ ብላ ይዛኝ ትሄዳለች እና አልወድም እኔ ኮንሰርት ምናምን ማለት መሄድ አልፈለግኩም እና ሁሌ እንሄዳለን እያለችኝ አልሄድም እላታለሁ። አልወድም በቃ ነው መሄድ ማለት ነው። ከዛ በግድ ነበር ይዛኝ ሄደችው፣ ማለት የመጨረሻ ሰዓት ስለሆነ በግዴታ መሄድ አለብሽ አለች እና የሆነ ልብስ እገዛለሁ ብዬ ስላሰብኩኝ በቃ ሄድኩኝ ማለት ነው። እና ከዛ ሄድ ነው ያንን ልብስ እየፈለግን ከዛ አጋጣሚ ነይ ወደ አፍሪካ፣ አፍሪካን እንሄዳለች፣ ማለት ኢትዮጵያውያን ያለው አፍሪካን ኮንሰርት፣ ዱባይ ኮንሰርት ከሄዳችሁ ያው በየእንትን በየቦታው አለ የኢትዮጵያ እንትን ምንድነው ማለት በየሀገሩ አለ እና አፍሪካን እንሄዳለችኝ። ከዛ አፍሪካ ማለት ኢትዮጵያም አለ ኬንያዎችም አሉ ማለት ነው። ከዛ አጋጣሚ ስንመጣ እሷ ግን ኢትዮጵያውያን ስላሉ ጓደኞቼ እንዳገኛችሁ እንዳያችሁ ምናምን ነበረ ሴትዮዋ የሚያሰበችው በዛን ሰዓት። እና ስንመጣ ቡና እየተሸጠ ነበር፣ የጀበና ቡና እኛ ሀገሩ ማለት ነው። እና ምንድን ነው ብላ ጠየቀችኝ። የኛ ሀገር ቡና እንደዚህ ነው የምሸጠው ብዬ ጠየቅኩት እና ልጠጣ አለች። እነሱ እንግዲህ የኛ ሀገር የሆነ ነገር ለማየት እንትን ይላሉ። ከዛ ቡና ልጠጣ አለች እና ከዛ ቁጭ አለች። ቡናን አዘዝንላት ለሴትዮዋዬ ማለት ነው። ጠጥታ አታውቅም ያው ኢትዮጵያ ቡና። ከዛ ቡናውን ታዞ እየጠጣች ነበረ። እኔ ደግሞ ቡናም አልጠጣም ነበር፣ ቁጭ ብዬ ነበረ። ከዛ እንጀራ አገኘሁት፣ አየሁት አጋጣሚ እንጀራ እዛ ቦታ ይሸጥ ነበር እና እንጀራ ገዛውኝ ማለት ነው። ከዛ እንጀራውን እማ እንጀራ ነው የምለው ማለት ነው። የእማ እንጀራ ነው የምለው እና እንጀራውን ገዝቼ ሶስት እንጀራ ነው 30 ብር ነበር የገዛሁት በዱባይ ማለት ነው። ከዛ እንጀራውን ገዛን። ከዛ ተመልሰን ከዛ የቡናንም የእንትኑንም ብር ከፍለን ከዛ ሄደን ልብሳችንን ገዝተን ቆይተን ከዛ ቤት ገባን ማለት ነው። ወደ ቤት ተመለስን ነው እና ቤት ስንመለሰው ሰዓቱ አልፎ ነበረ በጣም። በእርግጥ በዱባይ በዚህ ሀገር 4 ሰዓት ነው የመጣነው ማለት ነው። በኢትዮጵያ ከሌሊቱ 9 ሰዓት ማለት ነው። በዱባይ 4 ሰዓት ገባን። ከዛ መጣን። ያንን እንጀራ ፍሪጅ አስገባውኝ፣ እኔ ተኛውኝ ማለት ነው። አደር ነው ነጋ። በጠዋቱ በማግስቱ ተነስቼ እንትን ምንድነው እንጀራው በጣም ደስ ብሎኝ ነበር በዛን ሰዓት ማለት ሲገዛ የሀገራችን እንጀራ ምናምን ብዙም አልናፈቀኝም። ምክንያቱም ቅርብ ጊዜ ስለመጣ ብዙም የእንጀራ እንትንም አልነበርም። አይቻልቶም ብዬ ነበረ ገዛሁትና ሽሮ ሰርቼ፣ አልጫ ሽሮ ነበረኝ። ሽሮ ሰራ፣ ቲማቲም ሰላጣ ምናምን ሰርቼ በሱ ነበረ ለምሳ የተጠቀምኩት። እንጀራውን ግማሽ እንጀራ ነው የበላሁት ማለት ነው። እንጀራውን በላውኝና ትንሽ ስቆየው በጣም አመመኝ ማለት ነው። ማለት የሆነ ልቤን አመመኝ እና ምንድን ነው ብዬ በጣም ቆምጣጣም ነበረ እንጀራው ስበላ በጣም አቃጥሎኝ ነበረ። እኔ በዛን ሰዓት ያው የናፍቆት ምንም አልመሰለኝ፣ ከበላው በኋላ ነበረ ያመመኝና ከዛ የነገር ምንድን ነው ብዬ ፈራውኝ። ደግሜ አልበላም ብዬ አድሬ በማግስቱ ደግሞ አሁንም በማይክሮዌቭ ላይ አሙቄ ነበር። አሁንም በላውኝ፣ ግማሿን በላው፣ ሁለት እንጀራ ቀረ ማለት ነው። ከዛ በቃ አድሬ በማግስቱ ከመሬት መነሳት ነው ያቃተኝ ማለት ነው። በጣም አሞኝ ነበረ። በጣም አሟኝ ሲባል መናገርም አልችልም ማለት ነው። ልቤን ነበረ ያመመኝ፣ ልቤን ብዬ ነበረ። ግን ሐኪም ቤት ስሄድ ጮጋራዬን ነበረ የነካኝ ማለት ነው። ጮጋራዬን ምንም ምግብ ራሱ መፍጨት አልቻለም።
በጣም ታምሜ ነበር ማለት ነው። መናገር ማለት መልስ መስጠት አልችልም፣ መራመድ አልችልም፣ ያዞረኛል። እንደዚህ ታምሜ አላውቅም። በቃ የመጨረሻ በቃ እግዚአብሔርን እኔ በቃ ልሞት ነው ብዬ በቃ ፈጣሪን ጌታ ሆይ አንተ ለንስሐ ሞት አብቃኝ፣ ጌታ ሆይ አንተ ለሰው ሀገር አትግደለኝ ብዬ ማለት መናገር አልቻልኩም። በዛን ሰዓት በጣም አሞኝ ነበር እና ጨጓራዬ በጣም እንደተጎዳ ነው እንትን ያልኩት። አደራችሁ እንላለሁ። እንደዚህ እንጀራ ዝም ብላችሁ አገኝታችሁ አትብሉ። ምክንያቱም ለገንዘብ ስሉ ምን አቀላቅሎ እንደጋገሩ ምን እንደተጋገረ አላቅም። እኔ እንጀራ ሳይሆን ያን ቀን መርዝ ነው የበላሁት። መርዝ ነው ውስጥ ያለው፣ መርዝ እንደበላው ነው በቃ እኔ ያሰብኩት ማለት ነው። ብቻ ተፈጥሮዬ እኔ እንደዚህ ታምሜ አላቅም። ሌላ ነገር የበላሁት ነገር የለም። ምን እንደሆንኩ አላቅም ማለት ነው። እንጀራን በቃ ስበላ እንትን በጣም ነበር ልቤን ነበር እንትን ይመታኛል። ከልቤን ደረቴን እንዳለ ሰውነቴ ሁሉ ነው አንድ ላይ ጥምዝዝ አድርጎ የያዘኝ እና በጣም አሞኝ ነበረ እና ሐኪም ቤት ሄጄ መናገር አልችልም፣ መራመድ አልችልም፣ መልስ መስጠት አልችልም ነበር። አፌን ምናምን ነው አሰረኝ፣ ልቤን በጣም አመመኝ። ከዛ በቃ ጨጓራሽ over እንትን ተነክቷል ምናምን ተባልኩኝ። አሁን እግዚአብሔር ይመስገን ምግብ ሌሊት ማታ ማታ አልበላም እና ለስላሳ ነገሮች እየተጠቀምኩ ነው አሁን ያለሁት ማለት ነው። አሁን ይሻለኛል፣ ግን መድኃኒት ምናምን ተሰጥቶኝ ጸሎት እያደረኩ ጸበል እየጠጣሁ መጽሐፍ ቅዱስን በቃ እኔ እንጃ ምን እንደሆንኩ ብቻ አላቅም። በዛን ሰዓት በጣም ነበር እንትን ያልኩትና እግዚአብሔር ይመስገን ጸበልም እየጠጣሁኝ አሁን ትንሽ ይሻለኛል ማለት ነው። አደራችሁን እኔ መናገር የምፈልጉ ዝም ብላችሁ አሁን ናፍቆናል፣ እንጀራው ናፍቆናል ምናምን ብላችሁ ገዝታችሁ አትብሉ። ምን እንደሚያመጡልን አናቅም። እነሱ ለገንዘብ ብቻ እያዩ እንጂ እንጀራው ምን እንደሆነ ከምን እንደተጋገረ ራሱ አላቅም። የእንጀራ ጣዕም እንኳን የለውም። እኔ እንጀራ እንደመሰለ ነው እንጂ የገዛሁት እኔ የእንጀራ ጣዕምም የለውም። እመቤቴን ሁለት እንጀራ ወዲያው ነበር እኔ መርዝ በቃ ከዚህ ቤት አውጥቼ እጥላለሁ ብዬ ጣልኩት ማለት ነው። በቃ እኔ ምግብ ሳይሆን በዛን ሰዓት እንጀራ ሳይሆን መርዝ ነው ገዝቼ የመጣሁት። ተፈጥሮ እኔ እንደዚህ ታምሜ አላውቅም ማለት ነው። ጉንፋን ከያዘኝ እንጂ እንደዚህ በስመ አብ ሳለን ቅዱስ በጣም ነበር ያመመኝ ማለት ነው። እና አሁን እግዚአብሔር ይመስገን ድኛለሁ። መልአኩ ቅዱስ ሚካኤል ጠብቆኝ ድኛለሁኝ አሁን ማለት ነው። ስለዚህ ሁላችሁም እራሳችሁን ጠብቁ። ያገኛችሁትን እንጀራ ገዝታችሁ አትብሉ። ሰው ሀገር ብትሆኑ ዳቦን ብሉ። ያው የተሰጠው ሩዝ እየበላችሁ አይደለም ኢትዮጵያ ውጪ እኮ ለምሳሌ አየር ውስጥ ይቆያል እንጀራው መጥቶ ፀሐይ ውስጥ ይቆያል። በዚህ አጋጣሚ የሆነ በሽታ ነው የሚያመጣው እና እኔ እንጃ እኔ የሆነ ጓደኛዬም ባለፈ ነግራለች። አንድ ጓደኛዬ በልታም እንደዚህ ታማ ነበረ ማለት ነው። እኔ ከእሷ የሰማሁት በራሴ ደርሶኝ በጣም ታምሜያለሁ እና እንጀራ ራሱ ሁለተኛ እንዳልበላ ነው ያደረገኝ። እንጀራ ስም ምናምን ስጠራ ራሱ በጣም ነው እንትን እያለኝ ማለት ነው። በጣም አሞኝ ነበረ እና ራሳችሁን ጠብቁ። ያው ሀገራችን እግዚአብሔር ካለ ወደ ቅድስት ሀገራችን ገብተን ራሳችን አስፈጭተን ጋግሬን ካልበላን ያው የተገዛው እንጀራ ብር ነው የሚያዩት። እውነት እኛ ሀገራችን ውስጥ እኔ እንጃ እግዚአብሔር አስተዋል ልቦናን ይስጣቸው። ምን እንደሚጋግሩ ምን እንደሚሰሩ አናውቅም። እውነትም ጀስቶ ነው ምንድን ነው ሳይሆን እኔማ መርዝ ነው አሁን የተቀለቀለ እውነት ይሄማ። እና በዚህ አጋጣሚ ይሄ ነገር ራሳችሁን ጠብቁ፣ እንጀራም ገዝታችሁ እንዳትብሉ። ማርያምን የእማ እንጀራ ነው የምለው ማለት ነው። ዱባይ ውስጥ ነው የገዛሁት፣ ያ ኮንሰርት ቦታ ነው ገዝቼ የመጣሁት ማለት ነው። የእማ እንጀራ ላይ ስልክ ቁጥራቸውም አለ እና ዝም ብር ምልኮ ልጅ ራሱ እውነት ነው ብሎ ራሱ እኔም እንደዚህ ታምማለሁ ምናምን ብሎኛል። እና ራሳችሁን ጠብቁ። እኔ ሞቼ እግዚአብሔር ቅዱስ ሚካኤል ነው ከሙታን ያነሳኝ ማለት ነው። በጣም ነበር ያመመኝ። ራሳችሁን ጠብቁ። በዚህ አጋጣሚ ይህም ትምህርት መልእክት ይሆንላችኋል ብዬ ነው። በጣም አሞኝ ስለነበረ ነው። እና እንጀራ ይናፈቃችሁ አይዟችሁ፣ እግዚአብሔር አለ። በሰላም ወደ ሀገራችሁ ስትገቡ ትበላላችሁ። ዳቦም ብሉ ካገኛችሁ፣ ዱቄት ራሱ ቢገኝ ማለት ነው። ዱቄቱን በእንትን ምንድን ነው በመጥበሻ ላይ ይጋገርን ራሱ ብንበላም አሪፍ ነው፣ እሱ ይሻላል። እና ዝም ብላችሁ አሁን ገዝታችሁ አትብሉ። ምክንያቱም ተጋግሮ ከኢትዮጵያ ነው የሚመጣው። አየር ውስጥ አለ፣ ሙቀት አለ፣ ከዛ መጥቶ ፀሐይ ውስጥ አለ፣ ብዙ ነገር አለ እና እሱ ራሱ አንድ በሽታ ነው የሚያደርገው። እና ራሳችሁን ጠብቁ፣ እንዳትብሉ እንደ እንጀራ ማለት ነው። ያውም እየናፈቃችሁ ይቅርባችሁ። የሚያመጣ ቀጥታ የሚያመጣ ሰው ካለ ከኢትዮጵያ ስመጣ ብሎ እንጂ ገዝታችሁ እንዳትበሉ ማለት ነው። ይህንን መልእክት እንግዲህ share እያደረጋችሁ ለሁሉም አድርሶ። በእውነት እኔ እንደታመምኩ ሰው እንዲታመም አልፈለግኩም ማለት ነው።